ሰላም ሰላም የሶል ሚክስ ዩቲዩብ ቤተሰቦች፣ እንዴት ናችሁ? በጠየቃችሁት መሰረት ዛሬ ደግሞ የዩቲዩብ offline ቪዲዮ እንዴት bulk ወይም ደግሞ በብዛት እንዴት ማጥፋት እንችላለን የሚለውን ቪዲዮ ይዤላችሁ መጥቻለሁ። Subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ like፣ share፣ comment በማድረግ ቻናላችን እንዲያድግ አድርጉ። So አሁን ቀጥታ ወደ ቪዲዮ ነው የምንገባው። የዩቲዩብ icon ኣችንን ከፍትና እዚህ ጋር እንደምታዩት 111 downloads አለ። እንግዲህ ይህን እያንዳንዱን delete ማድረግ ረጅም ሰዓት ይወስዳል። እንግዲህ አንድ በአንድ እንደዚህ ነው delete የምናደርገው። ስለዚህ ይህን 111 ጊዜ እናደርገዋለን ማለት ነው እንደ ቪዲዮአችን መጠን። ግን በቀላሉ ምን ማድረግ እንችላለን? ላይ የ profile picture ያለ እሱም ሄዳችሁ click ታደርጉታላችሁ የ profile picture ኣችሁን። ከዛን setting የሚል ይመጣላችኋል። Setting እንጫናለን። ከዛን እዚህ ጋር እንደምታዩት downloads የሚል አለ። ልክ እሱ ጋር ስገባ delete all downloads የሚል አለ። እሱን ነክቼ delete አደርገዋለሁ። እዚህ ጋር እንግዲህ 8 GB file ነው የያዘብኝ። 8 GB ማለት በ storage ደረጃ በጣም ትልቅ ቦታ ነው የሚይዘው። So በአንደኛውን clear ያደርግልኛል። 8 GB space ተመለሰልኝ ማለት ነው። ዩቲዩብ offline ቪዲዮዎች ብዙ ቦታ የሚይዙ አይመስለንም እንጂ በጣም ብዙ ቦታ ነው የሚይዙት። በየጊዜው እንደዚህ እየገባን ያየናቸውን ቪዲዮዎች delete ብናደርጋቸው ይመረጣል ማለት ነው፣ ስልካችን ጋር space ን manage ለማድረግ። ሌላው ላይ video quality የሚል አለ። እዚህ ጋር download quality ጋር ከ high እስከ low አለ። እንደኛ የስልካችን storage እንደ መጠኑ መርጠን ነው እዚህ ጋር ወይ high ወይ low የምናደርግለት። Resolution ኑ እየጨመረ በሄደ ቁጥር የሚይዘውም የቪዲዮ space ስለሚጨምር እንደ ስልካችን መጠን እዚህ ጋር storage ን አስተካክለን ማለፍ አለብን ማለት ነው። Ask each time ካልነው ደግሞ ሁሌ download ስናደርግ በየትኛው resolution እንደሚያወርድልን ያስመርጠናል። እንግዲህ እንደምታዩት በአንዴ 101 ቪዲዮ delete አድርገን ጨርሰናል። ያው የዛሬ ቪዲዮአችን ዩቲዩብ bulk ቪዲዮ በአንዴ delete ማድረግ እንዴት እንደሚቻል አይተናል። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ። Thank you.